ዋጋ አለው ታዲያ እናቴ? ነገርሽኝም አልነገርሽኝም እኮ ምንም ትርጉም አይሰጥም። እዚህ አይኔ እያየ ግን ያንን ልጅ አታገቢ።
እማዬ።
ዝም በይ አንቺ፣ ወሬ አታብሽ።
እማዬ፣ እኔ እኮ እያልኩሽ ያለሁት ዴቭ ሽማግሌ ስለሚልክ ነው እዚህ የመጣሁት።
ለምንም ነይ፣ እሱ እኔን አያገባኝም። ግን አይኔ እያየ ያንን ልጅ አታገቢውም ብዬሻለሁ። አታገቢውም።
ለምን? ቆይ ለምንድን ነው ዴቭ ማግባት ማልችለው?
ሰላም የአደይ ድራማ family ዎች፣ የአደይ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? ዛሬ አደይ ድራማን እንዴት አያችሁት? እንግዲህ አደይ ድራማ በጣም አሪፍ አካሄድ እየሄደ ነው። እውነት ለመናገር በጣም ደስ የሚል አካሄድ እየሄደ ነው። እንግዲህ የገመትኩት ነገር ልክ ሆኖ ተገኝቷል። የገመትኩት ነገር 100% ልክ ሆኖ ተገኝቷል። የአደይ አባት እንደዛ አደይ ስር መቅለስለሱ፣ ለአደይ እንደዚህ ባንዴ መለወጡ ለተንኮል ነው ብያችሁ ነበር። እንግዲህ ነይ ለዴቭ ደርሻለሁ ብሎ ለዛ ለበዓል አባቱ ልጅ ለቀደመው ልጅ ለሱ ሊድራት ነው። እንደዛ ነው የሚመስለኝ የዚህ ሰውዬ ሀሳብ እንደዛ ነው የሚመስለኝ ብዬ ነግሬያችሁ ነበር። እንግዲህ እንዳያችሁትም የተፈጠረው ያው ነው። የተፈጠረው ነገር ያ ነው። ለዴቭ ደርሻለሁ ብሎ ጠርቷት እንግዲህ ለሰውየው አሳልፎ ሊሰጣት ነው። ብቻ የሆነ የተመታ ሰውዬ ነው። የተመታ ተምች የሆነ ሰውዬ ነው። እውነት ለመናገር ከባድ ነው፣ በጣም ከባድ ነው። አሳልፎ በቃ ሊሸጣት ነው ማለት እኮ ሊሸጣት ነው። እንግዲህ እንዳያችሁት የአደይ እናት ደግሞ በፍጹም አይሆንም ዴቭን አታገቢም ስትላት ነበር። ዴቭን በፍጹም ብላታለች። ለምን የሚል ጥያቄ ደግሞ ከአደይ ዘንድ መጥቷል። ከአደይ ዘንድ መጥቷል። እንግዲህ ምን አይነት መልስ የምትሰጣት ይመስላችኋል? ብርሃንም ዴቭን ወደዋለች። ስለዚህ በፍጹም ሁለታችሁም የወደዳችሁትን ሰው አንቺ ልታገቢው አትችይም፣ እሷም አታገባውም የምትላት ይመስለኛል። ከዛም በኋላ እንግዲህ አደይ ውሳኔዋ የሚሆነው አሻፈረኝ ብላ ወደ ከተማ ተመልሳ እዛው ማግባት ነው፣ እዛው አንድ ላይ መግባት ነው፣ ከዴቭ ጋር ደግሰው መገባባት ይመስለኛል። የምታረገው የምትወስደው እርምጃ እሱ ይመስለኛል። ብቻ አለልኝን ደግሞ አልነግር ብለውታል። ምንም ሊነግሩት አልቻሉም፣ ግን ጠርጥሯል። እንዳያችሁት የጋሼ እንደዚህ ለአደይ መቅለስለስ እኔ ጥያቄ ሆኖብኛል። ብቻ ለሌላ ሰው ሊድራት እንዳይሆን ምናምን እያለ ለጫኔ ሲነግረው ነበር። ጫኔም እስቲ ለቀምቀም አድርግና ንገረኝ ምናምን ሲለው ነበር። አለልኝ ለጫኔ ከነገረው ጫኔ እርግጠኛ ነኝ ለአደይ ይነግራታል። ከዛም በኋላ አደይ ከዛ በፍጥነት ትወጣለች፣ ታመልጣለች ብዬ አስባለሁ። እንግዲህ የአደይ አባትም እየደገሰ ያለው ድግስ መናውን ይቀራል፣ ባዶ ሜዳ ላይ ተበትኖ ይቀራል ብዬ አስባለሁ። እናንተ በዚህ ጉዳይ ላይ ምን ታስባላችሁ? ምን ይፈጠራል? ምንስ ይከሰታል ብላችሁ ትጠብቃላችሁ? እስቲ ያላችሁን አስተያየት ያላችሁን ግምት በ comment መስጫ ሳጥን ላይ አስቀምጡልኝ። በ comment መስጫ ሳጥን ላይ አስቀምጡልኝ። ብቻ ውስብስቡ ወጥቷል ድራማው። በሌላ በኩል ማዘሯ በገጀራው ተይዟለች። እንግዲህ እንዳያችሁት ገጀራው የሌለ ጨካኝ ሰው ነው። ሴት በተለይ ለሴት በጣም ጨካኝና መጥፎ አረመኔ የሚባል አይነት ሰው ነው። ማዘሯ በሱ እጅ ነው ያለችው። እንግዲህ ማዘሯን እያንገላታት ነው። እነ ባቡሬ ማዘሯን ማግኘት አልቻሉም። ያው ዳኒን ቢይዙት እሱን ሊያናዝዙት ቢሞክርም እሱ የት እንዳሉ አያውቅም። እንደውም ዳኒ ለማምለጥ ሲሞክር ነበር። ቅምጥልን አንቆ ይዟት ያው ኪንጎ ባይመጣ ኑሮ እዛው ጸጥ ያረጋትና ያመልጥ ነበር። ያው ብቻ ኪንጎ መጥቶ በቴስታ ይዞት ግጭት አድርጎታል። ከባድ ሁኔታ ውስጥ ነው ያለችው ማዘሯ። በሌላ በኩል ሩታ ዶክተሩን አግኝተዋለች። ዶክተሩን ስታገኘው የሆነ እንደታመመ ሰው ሆነ እስሩ ወድቃለች ምናምን፣ ከመኪና ውስጥ አስገብቷት ወደ ሆስፒታል ወስዷት ምናምን እዛ ስትቅለሰለስበት ነበር። ብቻ በቀጣይ ላይ ምን ይፈጠራል ብላችሁ ታስባላችሁ? የምታስቡትን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ ምክታም እንደዚህ ገባይ።